እግዚአብሔር ይስጥልኝ። እኔ እንዳይ የተፈቀደልኝ ወይም በዚህ ታላቅ እድል ውስጥ ተሳታፊ የሆንኩት መጽሐፉ ወይም ኢትዮጵያዊ ሱራፊ ከነገረ አበው ወይም patristic አንጻር እንዴት ይታያል የሚለውን ባጭሩ ለማቅረብ ነው። እንግዲህ ወደ ኋላ በምክንያት እንደማመጣው ይህን መጽሐፍ ለማዘጋጀት ሁለት ነገር ያስፈልጋል ብዬ አስባለሁ። እንደኔ ነው፣ ብዙዎች ይጋሩታል ብዬም አስባለሁ። መታደል ሲደመር መታገል፣ መታደልም መታገልም ያስፈልገዋል። መታደል ያልኩት በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንደምታውቁት ሁላችሁ ገድለ ቅዱሳንን ለመጻፍ የተጠሩ ሰዎች ወይም ገድለ ቅዱሳንን የጻፉ ሰዎች መለኮታዊ ጥሪ ደርሷቸው ነው። እንደፈለጉ ተነስተው አልጻፉም። ሰዎች ሊመስላቸው ይችላል፣ ግን ጥሪው የመጻፋቸው ምክንያት ነው። በመጻፋቸው ምክንያት ደግሞ የቅዱሳኑ በረከት ተሳታፊዎች ሆነዋል። ጸሐፊዎቹም የነዛን አባቶች በረከት በእነሱ ገድል ውስጥ በእነሱ በረከት ውስጥ ተሳታፊዎች እንዲሆኑ ሆነዋል ማለት ነው። እዚሁ ላይ ተያይዞ መባል የሚችለው ገድላት ከሌሎች ጽሑፎች የሚለዩት በትምህርት assigned paid writers የላቸውም የምንለው ነው። የተቀመጡ ጸሐፌ ትእዛዝ፣ ለምሳሌ ጸሐፌ ትእዛዝ ዘ እገሌ ግን ሰው ሆኖ የሚገኘው ጸሐፊ የላቸውም፣ አልተከፈላቸውም፣ አይከፈላቸውም። ክፍያቸው ከላይ ነው። የተቀመጡ ጸሐፌ ትእዛዝነት የተሾሙ የተከፈላቸውም ስላልሆኑ በበረከት ውስጥ መለኮታዊ ጥሪ ስለደረሳቸው የጻፉት በዛ ውስጥ የተባበረውን ሁሉ ምን ያደርገዋል? መታደል ውስጥ ያለ የተመረጠ ሰው ያደርገዋል። ስለተመረጠ ብቻ ደግሞ እንደማይሆን አስረጂው መታገል የሚያስፈልገው ሆኖ መገኘቱ ነው። ይሄን ነገሮችን ባጭሩ እያየን ስለምንቀጥል ሙሐዘ ጥበባት ዳንኤል ክብረት ይሄን መጽሐፍ ለመጻፍ ኢትዮጵያዊ ሱራፊን 26 ያህል ገድላትን ማመሳከር፣ ማገላበጥ፣ ገዳማቱን መፈተሽ፣ አድባራቱን ማየት፣ በርካታ ውጣ ውረዶች በመጀመሪያው ኢንተርኮንቲኔንታል የምረቃ መርሃ ግብር ላይ እንዳያችሁት አጭር documentary ድካሙ ለሁላችንም ግልጽ ነው። ስለዚህ መታደል ብቻ አይደለም መታገልም ጭምር ነው። ትልቅ ትግል ያለበት ነው። ስለዚህ ሙሐዘ ጥበባት ዳንኤል እግዚአብሔር ስለመረጠ ለዚህ ትውልድ እንድትደርስ ስለፈለገ ምክንያት አለኝ ይሄን የምልበት እመጣበታለሁ። እጅግ በጣም ደስ ሊልህ ይገባል። ደስ እንዳለን ወንድሞችህ አንተንም ደስ እንዲል እፈልጋለሁ። እግዚአብሔር የተመሰገነ ይሁን። ይህን ካልኩ በኋላ አሁን በነገረ አበው እይታ ወይም patristics በምንለው መጽሐፉን ለማየት ይሄ እድል ማግኘት በራሱ ከላይ በመግቢያ እንደጠቀስኩት የመታደሉ አካል ስለሆነ እኔም ፈጣሪን አመሰግናለሁ። የዚህ መርሃ ግብር አዘጋጆችም ወንድማችን ሙሐዘ ጥበባትም እግዚአብሔር ይስጥልኝ። በአጭሩ ምንድነው ነገረ አበው patristic እንደምትሉ ስለሚሰማኝ በትምህርተ መለኮት የጥናት ዘርፎች ውስጥ እንደ ምንጭም እንደ አንድ የትምህርት ዘርፍም ከሚታወቁ ከሚጠኑ ወሳኝ ከሆኑ የትምህርት መስኮች ውስጥ ነገረ አበው አንዱ ነው። ነገረ አበው ለኦርቶዶክስ ቤተክርስቲያን ሕይወቷ ነው። ሁላችሁም ታውቃላችሁ። በከመ መሐሩነ አበው የሚል ትልቅ ትውፊታዊ የትስስር መግለጫ መገለጫ አለን። በከመ መሐሩነ አበው abstract አይደለም ይላሉ ሊቃውንት። ቀጥታ ከተነሳበት የሚደርስበት የሐሳቡን ምንጭ ካነሳበት ከጎተተበት ሰብና የቅዱሳን ሕይወት ጋር የሚያገናኝ reference ነው። እገሌ እንዳለው ነው። አባ ጊዮርጊስ ዘጋስጫ ስለ ተዋህዶ ሲያስተምሩ ሥጋ ወደም አጽም ወደም ጸጉር አስራው ዘነሣእከ እምኔሃ ወረሰይኮነ አሐደ ምስለ መለኮትከ ዘእንበለ ፍልጠት ኢውላጤ ዘእንበለ ትስብእት ወኢቡአዴ በከመ መሐሩነ አበው። እቺ በከመ መሐሩነ አበው ትምህርቱ ስለ ተዋህዶ ነው። ተዋህዶ ነው። ከእመቤታችን የነሳኸው ስጋና ደም ስጋ አጥንትና ጸጉር አስራው ሰው የሚያሰኙ ባህሪያት ሁሉ ከዚያ በኋላ ከኛ ጋር አንድ አድርገህ ያዋሃድከው ተዋህዶ ከየት ያመጣ ነው? አባቶች እንዳስተማሩን አሉ። በከመ መሐሩነ። ይሄ በከመ መሐሩነ አበው ቅድም abstract አይደለም ያልኳችሁ የማን ትምህርት ነው? ቅዱስ ቄርሎስ ዘእስክንድርያ በግልጽ ማለት ነው። ቅዱስ ቄርሎስ ዘእስክንድርያ ቢሉት ግል ወይም ይሄ single individual reference ስለሚሆን ህብረታዊውን የትምህርት አውድ፣ ህብረታዊውን የትምህርት ምንጭ ለመጥቀስ አባቶች እንደነገሩን እንዳስተማሩን ብለው አሉት። በዚህ context ትምህርተ መለኮት፣ ነገረ መለኮት የሚጠናበት ዘርፉ ራሱ ደግሞ ነገረ አበው እንደ ምንጭ ሁልጊዜ አይነተኛ እውነተኛ ምንጭ ሆኖ የሚያገለግልበት ርዕዮቱ፣ በዚህ ዙሪያ የሚሰራው ቴዎሎጂ ነገረ አበው ወይም patristic ይባላል ነው። ይሄ ነገረ አበው ጊዜ ሰሌዳው ከ100 ዓመተ ምህረት እስከ 599 አንደኛው ስምምነት፣ ሁለተኛው እስከ ስምንተኛው ክፍለ ዘመን፣ በምላት ለመናገር እስከ ስድስተኛው 599። ከምን ለመጠንቀቅ? በኦርቶዶክስ ቤተ ክርስቲያን የተሰሎንቄ አንድ ሊቀ ጳጳስ የሚናገሩት ተደጋጋሚ ቃል በኦርቶዶክሳዊት ቤተ ክርስቲያን ውስጥ መካከለኛ ዘመን የለም፣ የተሃድሶ ዘመን የለም፣ ዘመነ አብርሆት የለም፣ የዘመናዊነት ዘመን የለም። ያለው አንድ ዘመን ነው፣ የአባቶች ዘመን ነው ያለው ተጀምሮ እስኪያልቅ ድረስ። ስለዚህ patristics ነገረ አበው እንደ ጥናት ዘርፍ እንደ ምንጭ ሳይሆን እንደ እይታም ነው፣ እንደ view ነው፣ perspective ነው። ከዚህ እይታ አንጻር ኢትዮጵያዊ ሱራፌል የዘመን ሰሌዳው ያልኳችሁ በዚህ ከተቀመጠ በእነዚህ ዓመታት ውስጥ የተነሱ አባቶች ሃይማኖትን ያስተማሩበት፣ ዓለምን የቃኙበት፣ የትምህርት ምንጫቸው፣ የትምህርት ይዘታቸው፣ እይታቸው ጭምር የሚዳሰስበት የሚጠናበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትከተለውም እይታ የምንጭ መረጣም ይሄ ስለሆነ ማለት ነው። ኦርቶዶክሳውያን ልዩነታቸው በምዕራቡና በሌሎች ታውቃላችሁ። Sola Scriptura፣ ሌላ ምንጭ የለም፣ በመጽሐፍ ቅዱስ ብቻ። ባለብዙ ምንጭና ሀብተ ብዙ ኦርቶዶክሳውያኑ ግን ከምንጮቻቸው ወሳኙና አይነተኛው ይሄ patristic ነገረ አበው ነው። በዚህ እይታ ለማየት እነዚህን ቅዱሳን አበው ሁሉንም ሳይሆን ዘመን ስላነሳን በቅድስና ሕይወታቸው አንድ ኦርቶዶክስ holiness of life፣ በቅድስና ሕይወታቸው ይመርጣቸዋል። Orthodoxy of doctrine ሁለተኛው ከቅድስና ሕይወታቸው ሳይለይ አንድ ላይ አድርጎ ይመርጣቸዋል። ሕይወቱንም ትምህርቱንም እንደማለት ነው። ትምህርቱን አይ ሕይወቱ እንኳ ተብለው የሚጣል የሌለባቸው፣ ነቅ የሌለባቸው ቅዱሳን አበው ናቸው። ከቤተ ክርስቲያን ባገኙት እውቅና ሶስተኛው ነው ecclesiastical approval የምንለው። እኛ በምንድን ነው፣ በምን መስፈርትና ከየት ባገኘነው ስልጣን ነው ቅዱሳን ናቸው አይደሉም ብንል በኦርቶዶክስ ቤተ ክርስቲያን ማህበርም ግለሰብም ወይም ሌላ አካል ስልጣን የለውም። ይሄ የታተመ እውነት ነው። ቤተ ክርስቲያን ባለስልጣን ናት በኦርቶዶክስ ርዕዮት። ቤተ ክርስቲያን authoritative body ወይም የክርስቶስ አካል የሆነች፣ ራሷ ክርስቶስ ስለሆነ ያለ ስህተት ባለስልጣን ስለሆነች እሷ በሰጠቻቸው እውቅና ቅዱሳን ብለን አባቶቹን መርጠን የእነሱን ምንጭ የእነሱን እይታ መከተላችን በምክንያት ነው። ቀደም ሲል በመግቢያ እንደጠቀስኩት የኖሩበት ዘመንም እንደዚያው originality ወይም ደግሞ የምንጩን ጥሩነት፣ ጥሩ ምንጭነት ለመጠበቅ የተሄደበት አካሄድ ነው። እነዚህ ሁሉ ሀሳቦች በሁለት ነገር ሊጠቀለሉ ይችላሉ። ወደ መጽሐፉ ላምራ። በሁለት ነገር ሲጠቀለሉ ቀጣይነትና አለመለዋወጥ የሚሉ ነጥቦች ይወጣቸዋል። መካከለኛ ዘመን የለም፣ ዘመነ ተሐድሶ የለም፣ ዘመነ አብርሆት የለም፣ ዘመናዊነት የለም፣ ግለሰባዊነት የለም የመሳሰለው ካልን፣ ያለው የአባቶች ዘመን ነው ካልን፣ እይታው ራሱ patristic ከሆነ ይሄ ለምን ተፈለገ የሚመጣው ቀጣይነት እና አለመለዋወጥ continuity and changelessness ይባላል። ቅድም ባልኳቸው የተሰሎንቄው ሊቀ ጳጳስ በኦርቶዶክሳዊት ቤተ ክርስቲያን 21ኛው ክፍለ ዘመን ላይ በሚጤሰው ዕጣን የአንደኛው ክፍለ ዘመን መዓዛ ይሸትባታል ይላሉ። የአንደኛው ክፍለ ዘመን መዓዛ በ21ኛው ክፍለ ዘመን ላይ ባለች ቤተ ክርስቲያን ባህሪዋ ግን ጥንታዊነት ስላለው ማለት air of antiquity የሚባል የአየሩ ይሄ የሚያውደው ሽው የሚለው ንፋስ የመጀመሪያው ክፍለ ዘመን ነው። እግዚአብሔር የተመሰገነ ይሁን። ይሄን ካልን continuity and changelessness ከኢትዮጵያዊ ሱራፌ አንጻር የሚለውን የቅድሙን ማሳሰቢያ እንዳረሳ የሰዓቱን ጉዳይ። Continuity ማለት ብፁዕ አቡነ ተክለ ሃይማኖት ቅዱስ አባታችን በኢትዮጵያ ቤተ ክርስቲያንም በኢትዮጵያ ታሪክም ውስጥ አንድ ወጥ አምድ ናቸው። አምድ ማለት ምሰሶ ማለት ወይም pillar፣ ጥንታዊውን ዘመን ከዘመናዊው የሚያገናኙ ቀጥ ያሉ ምሰሶ ናቸው። ይሄ በብዙ ምክንያት ሊገለጽ ይችላል። መጽሐፉን ከሀ እስከ ፐው፣ ከአልፋ እስከ ኦሜጋው ማንበብ ነው። የአቡነ ተክለ ሃይማኖት ማንነት ቅድም በተጠቀሰው የቅድስና ሕይወት፣ የአስተምህሮ ቀጥተኝነት፣ የቤተ ክርስቲያን እውቅናና ጥንታዊነት የአባታችንን በዚህ አንድ ወጥ አምድነታቸው ኢትዮጵያንም አንድ አድርገው ይሰፏታል። አንዲት ኢትዮጵያ የምትሆነው በአቡነ ተክለ ሃይማኖት የቅድስና ሕይወትም በአስተምህሮ ቀጥተኝነትም ጥንታዊነትም በቤተ ክርስቲያን እውቅናም ነው። ሙሐዘ ጥበባት ዳንኤል ክብረት ስንት ተክለ ሃይማኖቶች አሉ፣ የትኛው ናቸው ይሄን ገድል የፈጸሙት የሚለውን ውይይት ሁሉን በዜሮ አጣፍቶ አንድ ወደሚለው ያመጣ ትልቅ መጽሐፍ ነው ያበረከተልን። ጥሪና መታደል ያልኩት ከዚህ አንጻር ነው። በእኛ ገጠመኝ በትምህርት ሕይወት ውስጥ የቅዱስ አቡነ ተክለ ሃይማኖትን ሕይወትና ሐዋርያዊ አገልግሎት ተርክ የተባለ ተማሪ ፈተና ላይ የትኛውን ነው ብሎ መልሷል። የትኛውን ተክለ ሃይማኖት ነው? ጥያቄን በጥያቄ ማለት ነው። ሌላ የለም፣ አንድ ነው። ኢትዮጵያን አንድ የሚያደርጉ አንድ አቡነ ተክለ ሃይማኖት ናቸው። አቡነ ተክለ ሃይማኖትን ብቻ አይደለም አንድ የሚያደርገው ይሄ ርዕዮት፣ ይሄ patristic view ራሱ view ን ጭምር ነው። ነገረ አበው patristic የምንለው ስላልኩኝ የአቡነ ተክለ ሃይማኖትን ጉዳይ ብቻ ሳይሆን ኢትዮጵያ የተሰራችበትን አሰራር ጭምር አንድ የሚያደርግ ነው። በምንድን ነው? ስርዓተ መንግስቱን ለምሳሌ ሶሎሞናዊ፣ ዛጉዋዊ፣ ኢትዮጵያ በተለያዩ መዋቅሮች ተዋቅራ ሁልጊዜ የእርስ በርስ ተቃርኖ ያላት ተደርጋ ተስላ አንዱ ከአንዱ ሲናጭ ዘመኗን የፈጀች ትንሽ ሀገር ተደርጋ የተሳለችበትን ወጥነት ነው ታሪኳ፣ አንድነት ነው መሰረቷ፣ የሕዝብ ተዋህዶ ነው ምስጢሯ። ኢትዮጵያ ራሷ ምስጢር ናት ለኢትዮጵያውያን። የዛጉዌ ማንነት የፈጠረው ኢትዮጵያዊ ማንነት ሳይኖር ሰሎሞናዊው ዛጉዌውም አንድ ነው፣ አንድ ነው። አቡነ ተክለ ሃይማኖትም ፖለቲካዊ ተደርገው የተሳሉበት ቅድም ባልኳችሁ በሐዋርያነ አበው አባቶቻችን ዘመንም አይደለም አቡነ ተክለ ሃይማኖትን ሰዎች ክርስቶስንም ሞክረዋል። Dehistoricizing of Christ የሚባል ክርስቶስን ታሪክ አልባ ማድረግ ወይም በታሪክ ውስጥ ያልነበረ ማድረግ፣ illusionism ወይም illusionist የሚባል ምትሃታዊ ምትሃት ነው የሚሉ አልነበረም፣ ሰዎች መስሏቸው ነው። ኖስቲኮች፣ Gnosticism ውስጥ ያሉ ብዙ sect ኦች ያሉት rehistoricization of Christ፣ ክርስቶስን እንደገና በታሪክ በሰው ስልጣን ማምጣት ሳይሆን ካለው እውነተኛ ምንጭ ክርስቶስን በታሪክ ማሳየት ደግሞ ክርስትናን እንደገና ያቆመው፣ Gnosticism ን ያሸነፈው እንደዚህ አይነቱ view ነው። የአንድነት ታሪክ ፍለጋ፣ መለያየትን የሚንቅና የሚጥል ፍለጋ፣ የሚጸየፍ ፍለጋ። መለያየት ማለት እንክርዳድ ነው፣ ዲያብሎስ የሚዘራው አይነት ማለት። የኢትዮጵያ ሕዝብ በታሪኩ ነገር ይበዛል እንጂ ይሄ አይስማማውም። ለክርስቶስ ምንታዌ እንደማይስማማው ሁሉ ስም አጠራሯን ተዋህዶ ያደረገች የኢትዮጵያ ቤተ ክርስቲያን በሕዝቧ መካከል ምንታዌ፣ በኢትዮጵያውያን መካከልም ምንታዌ የሚስማማ ነገር አይደለም ማለት። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሲባል ስም አጠራሯ ያልኳችሁ ቤተ ክርስቲያኒቱ የምትወልዳቸው ልጆች ተዋህዶም የሚፈጸምባት ቤት ስለሆነች ነው። በዚህ ስልጣኗ የልጆቿ ተዋህዶ ሴማዊ የለም፣ ካማዊ፣ ያፌታዊ፣ አንድ የሰው ዘር፣ አንድ ኢትዮጵያዊ። ስለዚህ ወደ አንድ ነገር ወስደነው ለማጠቃለል ብንሞክር በእነዚህ ሐዋርያነ አበው ስራዎች ውስጥ apology የሚባል ወይም ዕቅበተ እምነት የሚባል ትልቅ የስራቸው ውጤት አለ። ቤተ ክርስቲያንን የጠበቁበት መንገድ። ፍልስፍና ቅድም ያልኳችሁን ስራ ይሰራ ነበር። መበተን፣ የክርስትናውን አህዳዊ አስተሳሰብ ብትን አድርጎ ብዙ ጽንፎች፣ ብዙ ዘርፎች መስጠት፣ ከታሪክ ማውጣት እውነቶችን ያልነበረ ነው። ይሄ የዚህ ዘመን ስራን የለም። ይሄ ሁሉ ወደ አንድ ይሰበሰብና apology በምን ያስቀምጠዋል? የነገሮችን እውነተኝነት፣ የክርስትናን ከፍልስፍና በላይነት፣ የክርስትናን ገዢነት፣ የፍልስፍናን ተገዢነት። ክርስቲያኖች የትምህርት ጭብጣቸው፣ የሐሳብ አያያዛቸው፣ የነገር አካሄዳቸው ብትን ያለ አድርገው ወይም አስመስለው ሲያቀርቡት፣ apologist የተባሉት አቃቢያነ እምነት ደግሞ ሐሳቡ ላይ ነግሰውበት በክርስቶስ ስልጣን በቤተ ክርስቲያን እውነትነት፣ አይ ፍልስፍና ይሄ ነው። ከዚህ በላይ፣ ከፍልስፍና እውነት በላይ፣ ከፍልስፍና ገዢነት በላይ የክርስቶስ ትምህርት ከክርስቶስ ወደ ሐዋርያት፣ ከሐዋርያት ወደ ሐዋርያን አበው በአንድ ሐረግ የሚመጣው የሚተላለፈው ከነዚህ ሁሉ ነገሮች በላይ ሆኖ ገዢ ነው። በቤተ ክርስቲያናችን ውስጥ ኢየኀድጋ ለሀገር ዘእንበለ አሐዱ ኄር የሚባል አባባል አለ። ያለ አንድ ሰው፣ ያለ አንድ ደግ ሰው አገርን አይተዋትም። ያለ አንድ ደግ በየትኛውም ክፉ ዘመን ቅድም እንዳልኳችሁ ጥንቃቄ ለጊዜ ነው እንጂ አብነቶች፣ ምሳሌዎች መጥራት ይቻላል። በክፉ ዘመን ደጎች ተነስተዋል። በጨለማ ዘመን ሰዎች ብርሃን ሆነዋል። በዚህ በመለያየት ዘመን በዚህ አይን አይታችሁልኝ ከሆነ ይሄ unifying factor ተገኝቷል። Unifying factor ማለት ያው እንግዲህ ሁሉም ነገር ለበጎ ነው በሚል እንውሰደው እንጂ እንዳለመታደል በዚህ ጊዜ ላይ ተገኝተናል። በዚህ ጊዜ ላይ ተገኝተናልን ከማማረር ደግሞ እንደዚህ ሆኖ መገኘት ትልቅ ቁም ነገር ነው። አይመቸንም መለያየት፣ አይስማማንም። በተለይ ለተዋህዶዋውያን ወይም ደግሞ በዚህ ቅኝት ውስጥ ለምናስብ ሰዎች አይስማማም። ከሆነ ምንድን ነው? ከሆነ የዚህ apologist ነት የዚህ ዕቅበተ እምነት ታሪክ ዕቅበት ያስፈልገዋል ወይ ነው ጥያቄው። ታሪክ የኢትዮጵያ ታሪክን ደጋግመው መተውታል። በተለይ ይሄ Eurocentric view ምን በታሪክ ጥናት Afrophobia የሚባለው እይታ አፍሪካውያንን የሚጠላው የሚፈራው አንዳችም ቁም ነገር ከኛ እንዳይወጣ የሚመኘው እሳቤ ከናዝሬት አይነት ማለት ነው። ከአፍሪካ ምንም ሳላበዛ አንድ ሰው ብቻ ትሬቨር ሮፐር "It's already dark continent" ነው እኮ ያለው። ጨለማ አህጉር እኮ ነው። ጨለማ ውስጥ ታሪክ ይጻፋል ወይ? ኃይሉ ሀብቱ edit ያደረጉትን African history ወይም Eurocentrism African historiography ማየት ነው። ይሄን የምለው ለምንድን ነው? የኢትዮጵያን ታሪክ በተለይ ከ Jesuit ሚሽነሪዎች ወደዚህ ያለው ተደጋግሞ ሲመታ ሲመታ ስሜት በጎሳና በክልል በብሔር ጥግ የኢትዮጵያ ሕዝብ ሲበትኑት ሲበትኑት ቆዩና አንዳንድ ደግሞ ኢየኀድጋ ለሀገር ደጎች አይጠፉም። የኢትዮጵያ ሕዝብ በዘር አመጣጥ፣ በታሪኩ፣ በተለያዩ አካሄዶች ከዚህ ተነስቶ እዚህ ደረሰ የምንለው ሁሉ ማንነቱ አንድ ነው። ለተንኮል የተሰራ ልዩነት ግን በመካከሉ አለ። በዚህ apology እይታ ማለት ደግሞ እነዚህ ኑፋቄያት በ patristic ዘር ቆጠራ ኑፋቄ ነው። ታውቁ እንደሆን አላውቅም። ለምን ቤተ ክርስቲያን ይላሉ እነዚህ ሐዋርያን አበው፣ ቤተ ክርስቲያን ቅድም በነገርኳችሁ ስልጣን ሰውን ከፍጥረታዊ ማንነት ወደ መንፈሳዊ ሰውነት ትቀይረዋለች። Biological manhood to ecclesial personhood ይባላል። በቤተ ክርስቲያን ውስጥ ይሄን ecclesial personhood ካገኘ በኋላ ራሱን እንደገና ወደ ዜሮ ድምር ያመጣና እገሌ ነኝ እገሌ ነኝ ካለ ካደ ማለት ነው። እንደገና ጥምቀቱን መለሰው ወደ ዜሮ ማለት ነው። በዛው ጉዞ ከተጓዘ ግን ቤተ ክርስቲያን እንደገና የሰራቸው አዲስ ማንነት ያለው መንፈሳዊ ሰው ነው፣ ሰው ብቻ። ከዛ በኋላ ኢትዮጵያዊ የሚለው እንኳን ለቦታ ምልክትነት የሚመጣ ነው እንጂ ሰማያዊ ዜጋ ነው። ግን አስቡት፣ ነገሩም ይጠቃለል፣ እናንተም አስቡት። Sleep on it እንደሚሉት ወንድሞቻችን ተክዙበት፣ ጸልዩበት፣ ተነጋገሩበት። ይሄ ሆኖ ሳለ እነዚህ ሁሉ እንክርዳዶች ሲዘሩ ኢትዮጵያን የማይተው፣ አገርን ያለ አንድ በጎ ሰው የማይተው ደጉ እግዚአብሔር ደግሞ ኢትዮጵያዊ ሱራፌን እነሆ አለን። አንብቡት፣ አንብቡት። እኔ ያየሁት እንደዚህ ነው። አደራውም ማሳጥር ነው። ብዙ ነግራችሁ ነበር። ሌላ መድረክ፣ ሌላ ጊዜ እንፈልጋለን። ግን ከልዩነት አንድነትን ይመክረናል። አንዲት ኢትዮጵያን ለማቆም አቡነ ተክለ ሃይማኖት አንድ ምሰሶ እንደሆኑ ያሳየናል። ከቤተ ክርስቲያን ኢትዮጵያን እስከ መስራት፣ የኢትዮጵያን አንድነት ህብረት እስከ መፍጠር ጭምር የታገሉ፣ ሰማያዊ የማያልፍ ዘላለማዊ በረከታቸውን ለልጆቻቸው ያወረሱ፣ ለእንደዚህ አይነት መታደል ሁላችንም ያበቁ እንደሆኑ ማሰብ ያስፈልጋል። እግዚአብሔር ይስጥልኝ።
ለእንግዶች እንዲሰጡልኝ እና እንዲመረቅ በይፋ። ኢትዮጵያዊው ሱራፊ የአቡነ ተክለ ሃይማኖት የሕይወት ታሪክና አስተዋጽኦ መጽሐፍ በብሔራዊ ቲያትር መጋቢት 23 በይፋ ተመርቋል።